ነሽ? አለሁልሽ።
አለሽ?
ሰላም አለሁልሽ።
አለን። በስመ አብ።
አዎ ጠፋሽ። ምንድን ነው ደግሞ ፀጉርሽ? ባለፈውም ሳይሽ እንደዚህ ነው። እንዴ የሆነ ነገርማ አድርጊው።
Okay፣ የዛሬ ወር ማለት ከፊቴ ጋር ስለሄደ እኮ።
የዛሬ ወር ስንገናኝ እንደዚህ ነበር። አይ አይደለማ፣ frizz ምናምን አድርጊው አሪፍ ነው። አሁን እኮ ጊዜውም አሁን ክረምትም እየገባ ስለሆነ frizz ምናምን አድርጊው።
አይ በቃ አሁን እንደውም እየሄድኩ ነው። አሁን ሄጄ እሰራለሁ።
በቃ እሺ፣ አዎ እንደዋወላለን።
እሺ፣ ጠፍተሻል። ደውዪ።
እሺ።
ለመሰራት ነበር።
ፀጉሬን frizz ለመሰራት ፈለግኩኝ።
እየተሰሩ ያሉ ልጆችም አሉ። በዚህ አጋጣሚ በጣም አሳይሻለሁ እነሱ።
እድለኛ ነኝ። እሺ።
እሺ እናቴ።
Frizz፣ ጥቅልል እያልን በዘመናዊቱ የእንስት fashionist አጠራር የጸጉር curl ን ብንጠራውም በቀደምት ኢትዮጵያዊት fashionist ሴትም የጸጉር curl ወይንም frizz የዕለት ተዕለት መዘነጫ ፋሽኗ ሆኖ አሁን እስካለንበት የጸጉር frizz ፋሽን ደርሷል። ጉራማይሌነት በታጠቀችው ሀገራችን የደቡብ ኦሞ ፈርጥ ሆና የምትገኘው ሀመርም የጸጉር frizz ን ዕለት ተዕለት በመጠቀም የሀመር ሴት ደምቃ ትስተዋላለች።
የፀጉር frizz ስንል ፀጉራችን ከተፈጥሮ texture ኡ የምንቀይርበት መንገድ ነው። Normal አሁን ፀጉራችን straight ሊሆን ይችላል። ከዛ ባለፈ ደግሞ አጭርም ሊሆን ይችላል። ያን ፀጉር በራሳችን መንገድ የምንቀይርበት መንገድ ነው።
በለው ፀጉር።
ቆንጆ ፀጉር ነው ያላት።
በጣም ፀጉር ይፈልጋል ግን frizz።
በጣም ፀጉር የሚፈልግበት መንገድ አለ። Normal ባላቸውም ፀጉር መጠቀም ይችላሉ። Frizz በቻሉት ባላቸው ፀጉር frizz ማድረግ ይችላሉ። አጭር ፀጉርም frizz ማድረግ ይቻላል። በነገራችን ላይ ረጅም ብቻ አይደለም። እኛ ጋር ይመጡና normal መጠቅለል ብቻ ብለው ይመጡና ሲጠቀለሉ ግን ቅባት አለው። ቅባቱ ካክስ ውስጥ ሲገቡ የማቅለጥ ባህሪ ስላለው steam ስለሆነ ፀጉሩ ላይ እንዳለ ይወጣል ማለት ነው። ካክስ frizz ሳይሆን እሷ የፈለገችው ዛሬ customer ኣችን በኮንዴት የሚሰራ አለ፣ በ straw የሚሰራ አለ። እሱን frizz ፈልጋ ነው የመጣችው። እሱን frizz እናደርጋት እንግዲህ እናያለን ማለት ነው። ብዙ ጊዜ ካክስ እዚህ ሲገቡ ሰዓት ካላቸው ቢመጡ ይሻላል። ለመሰለሽ ካክስ ውስጥ ሰዓት ይፈልጋል straw ስለሆነ አንድ ሰዓት 1 ሰዓት ከ25 ያክል ይቆያል ካክስ ውስጥ። ቢቻል ግን እቤት ውስጥ straw ካላቸው ኮንዲቱ ካላቸው ጠቅልለውት ስራ እየሰሩ የሆነ ነገር እያደረጉ የቤት እናቶች ማለት የቤት እመቤት ሊሆኑ ይችላሉ። ያንን ጠቅልለው ቤት ውስጥ ቢንቀሳቀሱ በነፋሱ የመድረቅ chance አለው። አንደኛ ሰዓታቸውንም ይቆጥባሉ ማለት ነው። እዚህ ጋር ግን ከመጡ ሰዓታቸውን ሰጥተው ነው የሚመጡት ማለት ነው። ፀጉርን frizz ማድረግ ያለባቸው ሴቶች ይህን ይህን ብለን የምንገድብበት ጊዜ የለውም። ግን በተለይ summer ላይ ብዙ ጊዜ ይጠቀሙታል። Class ም ሊሆን ይችላል። ከስራም እረፍት የሚያደርጉ ሰዎች ሊኖሩ ይችላሉ። ፀጉር ቤት ሄደው መሰራት በማይችሉበት ጊዜ ቤት ውስጥ treat አድርገውት frizz አድርገውት በቀላሉ መንገድ ሊንቀሳቀሱ የሚችሉበት መንገድ ስለሆነ ማለት ነው።
በዘመነኛ ፋሽን በክረምት ቢስተዋልም በባህላችንም የጎመራ ወይን የመሰለ ጠይም ፊት ባለቤት የሆኑት የሀመሮች ቀልብ የሚያሸፍት በጨሌ የሚያስጌጡ የጸጉር frizz ምንም እንኳን የደረሱ እና ያገቡ ሴቶች እለት እለት ቢጌጡበትም በተለየ መንገድ ዶቃዎች፣ ነጫጭ ጨሌዎች ለአይን ማራኪ ጸጉራቸው ላይ የሚያደርጉት ጓደኞቻቸው፣ አብሮ አደጎቻቸው ሲዳሩ curl ኡን በማቅጠንና የጸጉራቸውን ወዝ እንዲጨምር በማድረግ እለት እለት ውብ ሆነው ይውላሉ።
በባህላዊ መንገዶች የምናደርጋቸው frizz ኦች አሉ። ለምሳሌ ወደዚህ ወደ ደቡብ ኦሞ፣ ወደ ሙርሲ፣ ሀመር የሚያደርጓቸው የ frizz አይነቶች አሉ። እነሱን እኛ ከምንጠቀማቸው ግብአቶች ጋር አይደለም የሚጠቀሙት እነሱ። በጭቃ ሊሆን ይችላል፣ በቂቤ ሊሆን ይችላል። በዛ በዛ መንገድ ያደርጉታል። እኛ ከምናደርገው ጋር frizz የሚያደርጉበት መንገድ ይለያያል። Frizz ለማድረግ እኛ እዚህ የምንጠቀማቸው ግብአቶች አሉ፣ material ኦች አሉ። በ straw እንጠቀልላለን። Normal ሰዓት ከሌላቸው በካውያ frizz ማድረግ እንችላለን። በካንቱ frizz ማድረግ ይቻላል። በ conditioner frizz ማድረግ ይቻላል። ይሄ ፋብሪካ ላይ በሚዘጋጁ ግብአቶች ነው የምልሽ።
አንተ እንዳልከው ልዩነት ባላቸው ካክስ እንዲሁም ሌሎች የፀጉር መፈረዣ መንገዶች ብሎም አይነቶች ቀደምት ሐመሮች ቅቤንና በቁፋሮ የሚገኝ ቀዩን አፈራቸውን በመጠቀም ይዋባሉ። በሀገራችን በሌሎች አካባቢዎች መሀል ከተማን ጨምሮ በተልባ፣ በሬት ፀጉራቸውን በመፈረዝ አምረው ይወጣሉ።
ቅድም እያልኩሽ የነበረው customer ኣችን ይህን ነበረ straw ለመሰራት የፈለገችው። Straw በነገራችን ላይ ሁለት አይነት straw አለ። ደረቅ የምንለው straw አለ። እንደዚህኛው ደግሞ normal መተጣጠፍ የሚችል straw አለ።
ደረቅ የምንለው ይሄኛው ነው ማለት ነው።
አዎ ደረቅ የሚለው ይሄኛው ነው። ይሄ አጠር ላለ ፀጉር ብዙ ጊዜ እንጠቀመዋለን። ግን ብዙ ጊዜ እንደፈለገው ስለማይታዘዝ ይሄኛውን ነው በተለይ እኛ የምንጠቀመው። መጨረሻ ላይም ደግሞ ይሄኛውን straw ለሹሩባም ቁጥጥርም ተሰርተው መጨረሻ ላይ የሚጠቀለሉት frizz ኦች ጫፍ ላይ ለሱ እንጠቀመዋለን።
ጫፍ ላይ ማለት ቅባቶች ወይ ፈሳሽ ሊሆን ይችላል፣ ጭቃ ሊሆን ይችላል።
አዎ
መጠቀም ያለብን ነገር አለ።
አዎ፣ ብዙ ጊዜ ጭቃ ቅባቶችን ነው የምንጠቀመው። ፈሳሽ ቅባት የምንጠቀመው መጨረሻ ላይ ጨርሳ ስትወጣ የምንጠቀመው ነው። የሚቆይበት ሰዓት እንደ ፀጉሯ ሁኔታ ይወሰናል። ፀጉሯ ስስ ከሆነ፣ አጠር ያለ ከሆነ ሰዓቶቹ ከአንድ ሰዓት ባነሰ ሰዓት ውስጥ ሊደርቅ ይችላል። ብዙ ጊዜ ግን straw ሰዓት ይፈልጋል። ፀጉር የሚቆይለት ሰው አለ። ያ የፀጉሩ texture ይወስናል። ብዙ ጊዜ የኛ ፀጉር ከነጮች ፀጉር በጣም ይለያል። ማለት እነሱ በማንኛውም ሰዓት frizz ሊያደርጉት ይችላሉ። የሚቀቡትንም ቀለም ሊሆን ይችላል፣ የሚቀቡትን treatment ሊሆን ይችላል። ቶሎ የመያዝ እድል አለው። ፀጉራቸው ለስላሳ ነው። የአፍሪካን ፀጉር ደግሞ ስትመጪ ብዙ ጊዜ ከርዳዳ ፀጉር አለ፣ ለስላሳ ፀጉር አለ። በይበልጥ ሀበሻ ግን ብዙ አይነት ፀጉር አለ። Normal የህንዶችን ሊመስል የሚችል ፀጉርም አለን እኛ ጋር ካየሽው እና እንደየፀጉሩ ነው። ይሄንን መልሽ እንደየፀጉሩ የመያዝ እድሉ ከፍተኛ ነው። ለስላሳ ፀጉር አለ ብዙ ጊዜ ሉጫ የምንለው ፀጉር፣ እሱ ፀጉር አሁን ብዙ ጊዜ frizz ስናደርገው ቶሎ ለመያዝ እድል አለው እና እንደየፀጉሩ የመቆየት እድል አለው። በዛ ላይ ደግሞ ባለሙያ ቢጨመርበት የተሻለ ይሆናል። ቤት ውስጥ ከሚያደርጉት የተሻለ ይሆናል።
የደቡብ ኦሞዎችን ለየት የሚያደርጋቸው ይሄ ነው። እንስቶች ፀጉራቸው ሰልችቷቸው ካልታጠቡ ወይንም ፍሪዙን ካላበጠሩት በስተቀር የሐመሮች የፀጉር ፍሪዝ ከተጠቀለለበት ፍንክች አይልም።
ያው ብዙ ጊዜ frizz በዚችኛው ነው ፀጉር ቤት ሲመጡ የምንጠቀልላቸው፣ ጫፉን እንዳይፈርስ እንዳይለቅባቸው እዚሽ ጋር ጠቅልለን ስናበቃ ነው በዚህ የምናደርገው። ከዛ normal ይችኛዋ ትዘጋለች ማለት ነው። ለማቅለል ያክል ደግሞና እዚህ ጋር እንዳይጎብጥባቸው frizz ኡ እንዳይጎብጥባቸው ከዚህ ብቻ ብንጀምር ፀጉራቸው አንደኛ ፔስትራ ቤት ውስጥ ነው ቢሆኑ ፔስትራ ማለስለስ አይጠበቅባቸውም። Normal እንደዚሁ frizz ማድረግ ይችላሉ ማለት ነው።
ሐመሮች ፀጉራቸውን ለማስዋብ ቂቤን፣ ቀይ አፈርን፣ የተፈጥሮ ውሃን ይጠቀማሉ። ቢሆንም ግን ፀጉራቸው የመበጣጠስ የመነቃቀል ባህሪ የለውም። በአንጻሩ ቁመት ይጨምራል። በዘመናዊ ፀጉር ፍሪዝስ ይበጣጠስ ይሆን?
Frizz ፀጉር አይጎዳም። የአጠቃቀም ችግር ነው ብዬ የማስበው። ግን ፀጉሩ እንደ ሁኔታው ታይቶ የተጎዳ ፀጉር ከሆነ መቆረጥ አለበት። ከዛ ባለፈ ግን ማለት ማገገም የሚችል ፀጉር ከሆነ መንከባከብ ቢችሉት፣ ሲያመን ሊሆን ይችላል፣ ሲወልዱ ሊሆን ይችላል፣ የሚጎዳበት መንገድ አለ። ያንን ግን በምንበላው ነገር ነው treat ማድረግ የምንችለው። ብዙ ጊዜ በፀጉራቸው treatment እንዲጠቀሙ እንመክራለን። አቮካዶ ሊሆን ይችላል፣ ቅቤ ሊሆን ይችላል። እነዚህ ነገሮች አድርገን ያለ ምንድን ነው ብዙ ጊዜ የሚባሉት process ኡ ከምንበላው ይልቅ በጭንቅላታችን የምናደርገው ይፈጥናል ተብሎ ስለሚታሰብ ያንን ነገር እናደርጋለን። ፀጉር እንደኔ መንከባከብ በጣም ይፈልጋል።
ቀለል ባለ መንገድ በ conditioner frizz እንድናደርግላት ነው የፈለገችው። አሁን በ conditioner frizz ደግሞ የእሷን እናደርጋለን ማለት ነው።
ሲጀመር የተፈረዘ ነው።
አዎ፣ frizz ፀጉሯ የለመደ ሲሆን ብዙ ጊዜ frizz የመሆን እድሉ የሰፋ ነው። አዎ፣ በዛ ላይ ደግሞ ያው የራሷ የሆነ ምርጫ ይኖራታል። የ style frizz ስናደርግላት center ሊሆን ይችላል፣ በዚህኛው ጎን ይችላል፣ በቀኝ በግራ የምንለው ነገር አለ። በዛ መልክ አድርገን ይሄን frizz አድርገን normal ካክስ ውስጥ ነው የምናስገባው ማለት ነው። በ conditioner frizz ሲሆን ግን ብዙ ጊዜ ባይቆይ ይመረጣል። አዎ፣ ቶሎ ቢያወጡት 3 ቀን 4 ቀን ባይገፋ፣ ፀጉሩ ላይ conditioner ኡ መቆየት ስለሌለበት ማለት ነው።
ፀጉሩን ሊጎዳ
ሊጎዳው ስለሚችል ባይቆይ ጥሩ ነው እና የእሷን አሁን በ conditioner frizz እናደርጋለን ማለት ነው። በውሃ frizz ብቻ አድርገው መውጣት ይችላሉ።
እንደዚሁ ማለት ነው።
እንደዚሁ frizz አድርገውት normal እየቆየ ሲሄድ አሁን ይሄ ሰዓቱ በገፋ ቁጥር እየበዛላት ነው የሚሄደው። ያን style ም ደግሞ በራሷ መንገድ style ማድረግ ትችላለች። አየር ባገኘው ቁጥር frizz እየሆነ ይሄዳል።
እድሜያቸው ለአቅመ አዳም ለአቅመ ሔዋን ሲደርስ ሊያገቡ ሲሉ፣ ሲታጩ፣ ሲያገቡ ግዴታ የሐመር ሴትም ወንድም ጸጉራቸውን በቀይ አፈር ማሳመር አለባቸው። ግን እድሜያቸው ህጻናት በምንለው ክልል ውስጥ ካሉ ጸጉራቸውን frizz ማድረግ አይፈቀድም።
ብዙ ጊዜ ወጣቶች ላይ ይበዛል frizz። ትንሽ እድሜያቸው ሄደ ሲል የመፍራት ነገር ይታይባቸዋል ሴቶች ማለት ነው። ከፍ ሲሉ normal ሹሩባ መሰራት ይችላል፣ አልባሶ ሊሆን ይችላል፣ ቁጥጥር ሊሆን ይችላል። ያን ነገር ተሰርተው ለመሄድ ይፈልጋሉ ወይ ደግሞ ሊፈሸኑ ይችላሉ። ከዛ ባለፈ ግን ወጣቶች ላይ በተለይ frizz ይታያል። ያ በአካባቢያቸው ባሉ ሰዎች የሚሰጣቸው እንዳልሽው የሚሰጣቸው ቦታ አለ እና ደግሞ ለየትም ያደርጋታል። ብዙ ጊዜ ሴቶች ከአለባበሳቸው ጀምሮ frizz ን ፀጉራቸውን ቢከተሉ ያምራል። አሁን እያስገባናት ነው። Straw ን ተጠቅልላ ጨርሳለች። ካክስ ትገባለች። እንግዲህ ሰዓቷ ሞልቼላታለሁ። ሙቀቱም 1 ሰዓት ነው የተሞላው።
ስንት ደቂቃ ነው?
ቀለል ላሉ ፕሮግራሞች የምጠቀምበት ጊዜ ይኖራል። ብዙ ጊዜም ባልጠቀምም በ3 ወር አንዴ ምናምን እጠቀማለሁ።
እዚህ ጋር የቢጎዲን ካክስ ነው የምትፈልገው። ካክስ frizz ነው የምትፈልገው። እንግዲህ የእሷ ደግሞ ፀጉሯም ትንሽ ረዘም ያለ ነው። አሪፍ ፀጉር ነው ያላት። በኮንዲሽነርም በካንቱም በ straw ም frizz ስላልፈለገች በቢጎዲን frizz እያደረግንላት ነው። ብዙ ጊዜ ይህን frizz ይህን ቢጎዲን የምንጠቀመው አጭር አጭር ፀጉር ለሆኑ ፀጉሮች ብዙ ጊዜ እንጠቀማቸዋለን። ደግሞ እንደዚህ በዚሁ በራሱ ፈልጋለሁ ሲሉን እንደ ትእዛዛቸው እናስተናግዳቸዋለን ማለት ነው። ይሄ ካክስ frizz እንለዋለን ማለት ነው። ቢጎዲኑን ጫፉ ላይ በደንብ ማለስለስ። ይሄ ማለት የቢጎዲኑ ጡቶች ስላሉት እነዚህ ጡቶች ይገሩታል፣ ፀጉሩን ያለሰልሱታል። በዛ ሰዓት ይገባል ማለት ነው። ጫፉ ይገባል፣ normal መጠቅለል ይችላል። ለዛ ግዴታ መወጠር የለበትም። ወጥሪኝ፣ በደንብ አልወጠርሽኝም፣ እንዲህ አላደረግሽኝም የሚሉ ሰዎች አሉ። ግን በዛ መንገድ ባይሆን ይመረጣል። Frizz ኡ እንዲቆይላት ማድረግ ያለባት ነገር መጀመሪያ ላይ ያን frizz ስታደርግ በ conditioner ሊሆን ይችላል፣ በካንቱም ሊሆን ይችላል። Frizz ስታደርግ ግን በእያንዳንዱ በምትከፍለው ክፍያ መሀል ቅባቶቹን እጇ ላይ እያደረገች ፀጉሯን እያሸችው ከዛ በኋላ ደግሞ frizz እያደረገች ብትሄድ፣ ካልሆነ ደግሞ መጨረሻ ላይ አሉ spray ዎች፣ ማቆያ spray ዎች አሉ፣ ፀጉርን የማይጎዱ normal oil ም አሉ፣ እንደ spray ም ሊሆን ይችላል። እነዛን ነገር ብናደርግ የመቆየት እድል አለው። ከዛ ባለፈ ግን normal በ conditioner ሊሆን ይችላል፣ በውሃ ብቻ frizz ሊሆን ይችላል፣ ካክስ ብቻ frizz አድርገን ወጥተን ብንሄድ አዋራ የመሳብ እድል አለው። ቢችሉ ቢችሉ በ spray መልክ የሚዘጋጁ ብዙ product ኦች አሉ። ያን ቢቀቡ ፀጉራቸውን አንደኛ ከርዳዳም አያደርገውም፣ ለእይታም መጥፎ አያደርገውም። ጥሩ እይታ ጥሩ ገጽታ ኖሮት የመቆየት እድል አለው።
ሐመር ላይ ግን frizz በሳምንት 2 ቀን ነው የሚደረገው። ይህም frizz ፈርሶ አሊያም ተበላሽቶ አይደለም፣ ጸጉር ይቆሽሻል፣ ከአፈር ጋርም ስለሚቀላቀል የመሽተት ባህሪ ይኖረዋል ተብሎ ስለሚታሰብ ነው።
እንዴት ነው ካክሱ አቃጠለሽ? አዎ፣ ጎበዝ ነሽ። የአንቺ ፀጉርም ደግሞ ስስ ስለነበረ ብዙም ሰዓት አልፈጀም። ከ frizz ኡ መልስ ደግሞ ያን frizz ባይጠቀሙት በመሀል ላይ ቅቤ ሊሆን ይችላል የለመዱትን፣ አቮካዶ ሊሆን ይችላል፣ እዚህ ጋር በሚዘጋጁ ግብአቶች ሊሆን ይችላል። በዛ ቢንከባከቡት ብዬ አስባለሁ። ከዛ በኋላ ደግሞ ቢቀይሩት፣ ተመሳሳይ ነገር በተሰሩ ቁጥር ፀጉራቸው የመጎዳት የመበጣጠስ ባህሪ ያመጣል እና ተመሳሳይ ነገር ባይሰሩት ብዬ አስባለሁ። ቢንከባከቡት፣ ልክ ፍሪዙ ሲፈርስ ቢንከባከቡት።
ተመልካቾቻችን እንደተከታተላችሁት የፀጉር ፍሪዝን አብረን አይተናል። ስለዚህ ዛሬ እኔም የፀጉሬን style እቀይራለሁ፣ frizz እሰራለሁ። የጉፍታ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ ሳምንት በሌላ የፋሽን ፕሮግራም እስክንገናኝ ድረስ ቸር ሰንብቱ። ቻው።